ምን ይላል ወንድማችን? የሆነ ሰው ኸይር ላይ ነበር አለ፣ ዒባዳ ላይ ነበር። ከመሆኑም ጋር ለወንጀሉ ያለቅሳል። አላህ ስብሓነሁ ወተዓላ እሳት እንዳያስገባው ፈርቶ ያለቅሳል። ይህ ነገር በአላህ ያኒ መጥፎን ከማሰብ ነው ወይ ይላል። ላ፣ ይሄ መልካም ነው። ወንጀሉን እያስታወሰ ማልቀሱ መልካም ነው። ምናልባት አላህ ሊቀጣኝ ይችላል የሚለው ነገር መኖሩ መልካም ነው። ሙስሊም መኖር ያለበት ያኒ በይነ አልረጃ ወልኸውፍ፣ በይነ አልኸውፍ ወረጃ፣ በፍራቻም በክጃሎትም መካከል ነው ሆኖ መኖር ያለበት። ልክ ለሙእሚን ይላሉ ዑለማዎች፣ ያኒ ፍራቻና ክጃሎት ለአንድ ሙእሚን ልክ እንደ አሞራ ክንፍ ነው መሆን ያለበት ይላሉ። የአሞራ ክንፍ አንደኛው ካመዘነ ትወድቃለች። ስለዚህ ሁለቱንም እኩል አድርጋ ነው የምትበራው። ልክ እንደዛ መሆን አለበት ይላሉ። አማ ሁሌ ፍራቻ ብቻ ከሆነ ይሄ ነገር على فهو يخاف يخشى عليه أن يكون على مذهب الخوارج፣ የኸዋሪጆች መዝሀብ ላይ ለመሆን ይሆናል ተብሎ ይፈራለታል። እነሱ አላህን የሚገዙት በፍራቻ ብቻ ነው። ሁሌ በተስፋ ብቻ አላህን የሚገዛ على مذهب المرجئة መሆን ያለበት ሁለቱንም አላህን መልካም ሰርቶ አላህን መከጀል፣ መጥፎን ሰርቶ መጥፎ ተናግሮ ከአላህ የአላህን ቅጣቱን መፍራት። አንድ ሙእሚን መሆን ያለበት እንደ በዚህ አይነት ሃል ነው፣ በዚህ አይነት ሁኔታ ነው።